ባለጸጋው። ምድር ሁሌም ሁለት ነገር አላት፣ ጥሩ፣ መጥፎ፣ ሐዘን፣ ደስታ፣ ሳቅ፣ እንባ፣ ሀብታም፣ ድሃ፣ ወንድ፣ ሴት፣ ውድቀት፣ ስኬት፣ ማግኘት፣ ማጣት ወዘተ። የማያልፈው ቀን የሞት ቀን ብቻ ነው። እችላለሁ በል፣ ታደርገዋለህ። በሰዎች ላይ ሳይሆን ውስጥ ላይ ባለው ኃይል ላይ ተደገፍ። እመን፣ ሁሉም ነገር ለበጎ ነው። ባለጸጋው መነሻ ከግሩም ተበጀ መጽሐፍ የተወሰደ ድንቅ አስተማሪ ታሪክ በኢሳም ሚዲያ። ባለጸጋው፣ አብራችሁን ቆዩ። ንጋቱን አካባቢው ላይ ያሉ እንስሳቶች መንጋቱን በቋንቋቸው ገልጿል። የምሽቱ ጨለማ ትዕዛዙን ጠብቆ ለብርሃን ጊዜውን ሰጥቷል። ፀሐይዋ ወደ ቦታዋ እየተጓዘች ነው። ሰው ሁሉ ቀኑን ለማሸነፍ በየፊናው ይጓዛል። በችኮላ የሚራመደው ብዙ ነው። የንግድ እንቅስቃሴው አሳዛኝ ውድቀት ያጋጠመው አንድ የኒውዮርክ ከተማ ወጣት ነጋዴ በትካዜ ወደ ውስጡ እንደተዋጠ በሐሳብ ነበልባል ጭንቅላቱን በሁለት እጆቹ መሃል ቀብሮ በትካዜ እየተብከነከነ በአንድ የከተማው ፓርክ አግዳሚያ ላይ ኩምሽሽ ብሎ ተቀምጧል። ሁሉም ሰው ከላይ ወደ ታች እየተመለከተው በዝምታ ያልፈዋል። ከረጅም ቆይታ በኋላ አንድ በዕድሜ የጠኑ አረጋውያን አባት በእርጋታ ወጣቱ ወደ ተቀመጠበት ቀርቦ "ምን ሆነ ነው ልጄ? ምንድነው እንደዚህ የሚያስተክዝ?" ሲሉ እርግት ባለ ድምፅ ብዙ ሚስጥርና ማስተዋል በተካነው አይናቸው እያጤኑ ጠየቁት። ወጣቱም ከነበረበት ከራስ ንግግር መለስ ብሎ ሽማግሌውን ቀና ብሎ ተመለከታቸው። ሐሳቡን የሚያካፍለው በማግኘቱ ተጽናና። ረጅም ትንፋሽ ከተነፈሰ በኋላ "አባቴ" ብሎ የሆነውን ሁሉ ከመጀመሪያ እስከ ፍጻሜው ባለፉት 6 ወራት ያጋጠመውን ኪሳራ፣ የተዘፈቀበትን ክፉ ዕዳ፣ ከፊቱ የተጋረጠውን ትልቅ ውድቀት እየዘረዘረ ተስፋ መቁረጡን፣ ሕይወት እንደሰለቸችው አወጋቸው። አረጋዊ ሽማግሌ የወጣቱን ጀርባ መታ መታ እያደረጉ "አይዞ የኔ ልጅ" አሉት ግርማ ሞገስ የተላበሱት አረጋዊ። "ልጄ፣ ተስፋ ከሌለ ሕይወት ባዶ ናት። ወጣት ነህ፣ ዛሬም በርትተህ ማሸነፍ ትችላለህ። ማለፍ የማይቻለው የሞት ቀንም ብቻ ነው። ሁሉም ቀን አላፊ ነው" ብሎ እጃቸው ወደ ካፖርት ኪሳቸው ሰዶ አንድ ቼክ እጁ ላይ አስጨበጡት። ወጣቱ ቼኩ ላይ የተጻፉትን አሃዞች ሲያይ አይኑን ማመን አልቻለም። አይኑን አሻሸ፣ አገላብጦ ተመለከተው። 500,000 ዶላር ይላል። ከታች ከፍርሚያው ስር ደግሞ የታዋቂው የኒውዮርክ ባለጸጋ የጆን ዲ ሮክፌለር ስም ሰፍሯል። ወጣቱ ማመን አልቻለም። በደስታና በግራ መጋባት ስሜት ውስጥ እየዋኘ ነው። ርህራሄ የሚንጸባረቅባቸው አረጋዊው ባለጸጋ አይናቸውን በእርጋታ እያርገበገቡ በፈገግታ ተሞልቶ እንዲህ አሉት። "ልጄ፣ በአንድ ዓመት ጊዜ ውስጥ በዚህ በሰጠው ዶላር ንግድህን ከአዘቅት አንስተህ በእግር ካቆምክና ትርፋማ ከሆንክ ልክ የዛሬው ዓመት በዚሁ ቀን እዚሁ ቦታ ላይ 500,000 ዶላር ቼክ ይዘህ እንድትጠብቀኝ፣ አንተም ለሌላ ለተቸገረ እንድትለግሰው እፈልጋለሁ። ልጄ፣ ካልተሳካልህም አትዘን፣ ቢሆንም ግን አትጥፋ። ባይሳካልህም እንገናኝ፣ ያጋጠመህን ታወጋኛለህ። አይዞ የኔ ልጅ በርታ" ብሎ ተሰነባብቶት ሄዱ። ወጣቱ ነጋዴ ባለጸጋው ሮክፌለርን ሳይሆን ራሱ ፈጣሪን ያገኘ ያህል ቆጠረው። ልቡ በተስፋ አበበች፣ ተሞላች። ድጋሜ መኖርን ከውስጡ ጓጋ። ከፊቱ ተደቅኖ የነበሩት ጋሬጣዎች ሲበታተኑ ታየው። የምን ተስፋ መቁረጥ ሲል በጭንቀት ትካዜና ተስፋ መቁረጥ ስሜት ሰንሰለትን ሰብሮ ወጣ። አሁን በ500,000 ዶላር ዘና ብሎ ብድሩን መክፈል እንደሚችል ያውቃል። ግን ደግሞ ለምን ሲል አሰበ። ቼኩን ሳይመነዝረው አስቀምጦ በራሱ ትጋት ከገባበት አዘቅት መውጣት እንደማይሳነው ተረዳ። በአይምሮ ለራሱ አዎን፣ ልክ የዛሬ ዓመት ይህንኑ 500,000 ዶላር ቼክ ሳልመነዝር እነኝን ቸር ባለጸጋ አረጋዊ አገኛቸዋለሁ። ያኔ የስኬቴን ታሪክ ተርክላቸዋለሁ። ዶላሩን ለሌላ ለተቸገረ የኔ ቢጤ እንሰጣለን። ይሄ የታየው በጋለ ስሜት ወደ ንግድ ስራው ፊቱን አዞረ። በእርግጥም በጥረቱ ተሳካለት። መንፈቅ ሳይሞላ ብድሩን ለመክፈል በቃ።
ዓመቱ ተገባዶ የቀጠሯቸው ጊዜ በመድረሻው ላይ ደግሞ ንግዱ እጅጉኑ ትርፋማ ሆነለት። ልክ በቀጠሮው ዕለት በደስታ እንደተጥለቀለቀ ያችን ልክ የዛሬ ዓመት ባለጸጋው ሮክፌለር የሰጡትን 500,000 ዶላር ቼክ እንደያዘ ባለውለታውን አረጋዊ እየጠበቃቸው ነው። የዛሬ ዓመት በዚህ ሰዓት እዚህ አግዳሚያ ላይ በትካዜ ተውጦ መፈጠሩን እየረገመ ነበር። አሁን ግን በደስታ እየተፍከነከነ ነው። ከጥቂት ሰዓታት ጥበቃ በኋላ አረጋዊ ባለጸጋ ከሩቅ ሲመጡ ተመለከታቸው። ፊታቸው በፈገግታ እንደተሞላ በዝግታ እየተራመዱ ወደ ተቀመጠበት ሲያመሩ በአክብሮት ሊቀበላቸው ተነሳ። በዚህ ወቅት ግን አንድ የነርስ ጋውን የለበሰች ሴት ከአረጋዊ ኋላ ስትሮጥ መጥታ አረጋዊ አጠገብ እንደደረሰች የአረጋዊውን እጅ ልቅም አድርጋ ይዛ ትንጣጣ ጀመር። እንደው እኚህን ሽማግሌ ምን ማድረግ ይሻላል? በየቀኑ ከሚታከሙበት የአእምሮ ህመማን መታከሚያ እየወጡ ወደዚህ መናፈሻ ይመጣሉ። ይሄስ ይሁን ችግር የለውም፣ ሮክፌለር ነኝ እያሉ የውሸት ቼክ ለማንም ያድሉት ነገር ነው እንጂ። ያዘነ የሚመስል ሰው ሲያገኙ ሮክፌለር ነኝ እያሉ ዝም ብሎ የውሸት ቼክ እየቆረጡ ይሰጣሉ። ሰው ደግሞ የእውነት ይመስሏል። በል ልጄ አንተንም ጉድ ሊያደርጉህ ነበር፣ አምልጠሃል። ወጣቱ ነጋዴ ተገርሞ እንዳውልት ደርቆ በቆመበት ነርሳ አረጋዊውን አንጠልጥላ እያክለፈለፈች ወሰደችው። ሁሉም ነገር ለበጎ ነው። ውስጥ ባለው ኃይል ላይ ካመንክ ሁልጊዜም አሸናፊ ትሆናለህ። ታሪኩን እንደወደዳችሁት አንጠራጠርም። ምን ተማራችሁበት? ሐሳብ አስተያየታችሁን comment ላይ ያስቀምጡልን። በሌላ ምርጥ ቪዲዮ እስክንመለስ ድረስ ቸር በአማን ቆዩልን አለን። ለዩቲዩብ ቻናላችን አዲስ ከሆኑ subscribe በማድረግ የደውል ምልክቱን ከተጫኑ የድንቃድንቅ መረጃዎችን፣ የጎዳና ላይ ጥያቄዎችን፣ ድንቅ ሰዎችን፣ ወቅታዊ መረጃዎችን፣ prank ኦችን ጨምሮ በአይነቱ ያገኛሉ። ኢሳም ሚዲያ ምርጫችሁ ስላደረጋችሁ ከልብ እናመሰግናለን። ቸር ቆዩልን።